ወይም ደግሞ sexual ግንኙነት እናርግ ሲላት ህፃናት ቂጣቸውን ያልጠረጉ ዱርዬ ጋር የምትሄዱት? ማለት how come? እንዴት ነው ጭንቅላታችሁ የትኛው? ራሷን የማጥፋት ሙከራ አድርጋ ነበር፣ ግን በተደረገላት ርብርብ ተርፋለች። ደህና ናት፣ she's fine። ራሷን የማጥፋት ሙከራ አድርጋ ነበር፣ ግን በተደረገላት ርብርብ ተርፋለች። ደህና ናት፣ she's fine። ግን አሁን እዚህ ጋር ይህን ታሪክ already ሰምታችሁታል። መናገር የፈለግኩት ይህን ሳይሆን እንደዚህ አይነት ታሪኮች በተደጋጋሚ ይፈጠራሉ። Like አሁን እኔ ትንሽ ትንሽ ግራ ያለኝ እንዴት ነው ስንት ዓመት በሙሉ አረብ ሀገር ሰርታችሁ፣ ሰው ቤት ሰርታችሁ፣ ለፍታችሁ ከዛ የሆነ ሰዓት ላይ ልታርፉ ወደ ቤት ስትሄዱ እናት አባታችሁን ቤተሰቦቻችሁን የናፈቃችሁን አካባቢ family ሳታዩ እንዴት ነው social media ላይ የምታውቁትን ህፃናት ቂጣቸውን ያልጠረጉ ዱርዬ ጋር የምትሄዱት? ማለት how come? እንዴት ነው ጭንቅላታችሁ የትኛው ደረጃ ላይ ነው ያለው? እናንተ እዚህ አረብ ሀገር የምትሰሩ ልጆች፣ I don't know፣ ይሄን ማለት ይኖርብኝ አይኖርብኝ አላውቅም፣ ግን ምን አይነት የጭንቅላት ደረጃ ላይ ነው ያላችሁ እናንተ? ጊዜ ችግር አያስተምራችሁም እንዴ? አትማሩም እንዴ? ይሄ የአረብ ሀገር ኑሮ ራሱ እኮ ከኮሌጅ እኮ ከዩኒቨርሲቲ እኮ ይበልጣል። ታሽጋችሁ ሳትተነፍሱ እግራችሁን እንኳን አንስታችሁ በትክክል የማትራመዱበት ቤት ተሳቃችሁ የምትኖሩ ሰዎች ስንት ናችሁ? ቤት ይቁጠረው። እና እንዴት ነው ይሄ ኑሮ ማስተምራችሁ? እንዴት ነው ማንም social media ላይ ድራማ የሚሰራ ሰው እናንተን የሚሸውዳችሁ በዚህ ልክ፣ ልክ እንደ ህፃን ልጅ በ lollipop የምትሸወዱት? ሻንጣሽን አንከርፍፈሽ ይዘሽ ሄደሽ እማታውቂያቸው social media ላይ ገና teenager ጋር ሄደሽ ከእነሱ ጋር night club ሄደሽ ቪዲዮ ተቀርጸሽ አረብ ሀገር ተመልሰሽ ትመጫለሽ። ይህ ነገር ከዚህ በፊትም ተደርጓል። ብዙዎቻችሁ family ጋር ቤተሰብ ጋር ሳትሄዱ፣ ያሳደጓችሁ እናት አባት፣ ጎረቤት፣ ቀያችሁ ሳትሄዱ social media ላይ ወንድ ተዋውቃችሁ ሻንጣችሁን አንጋታችሁ ወንድ ጋር ሄዳችሁ ወይ room ትከራዩና እዛ room ላይ hiding camera ብቻ በሆነ መንገድ ቪዲዮ ቀርጿችሁ ዘላለም መለቃቀስ፣ ከዛ መጨረሻ ላይ መዘዛችሁ ጣጣችሁን ይዛችሁ ቤተሰብ ጋር ትሄዳላችሁ፣ ወይ ደግሞ ዲቃላ ወይ በሽታም ይዛችሁ ትሄዳላችሁ። መማር አለባችሁ። ስንት ዓመት ሰርታችሁ ለፍታችሁ ተገርድዳችሁ የሰውን ሽንት ቤት አጥባችሁ ያመጣችሁትን ገንዘብ በእንደዚህ አይነት መንገድ መበላት የለባችሁም። Number one። Number two ደግሞ ለራሳችሁ፣ ለሕሊናችሁ፣ ለማንነታችሁ፣ ለሴትነታችሁ ክብር ሊኖራችሁ ይገባል። እንዴት ነው እናንተ አንድ የማታውቁትን ሰው ቤተሰብን የሚያክል ክብር፣ ክብር እኮ የሚባል ነገር አለ። ባዶ እጅሽን ሁኚ፣ ወፍሪ፣ ከሺ፣ ይኑርሽ አይኑርሽ ቤተሰብ ጋር ነው መሄድ ያለብሽ። መጀመሪያ እናትሽ ናት ያሳደገች፣ ነውርሽን የሸፈኑልሽ ቤተሰቦች እያሉ የትም የምታውቂውን ወንድ ተከትለሽ ሻንጣሽን አንጋተሽ ሄደሽ ተጋድመሽ ትመጫለሽ። የፈለገ ስሜታችሁ አናታችሁ ላይ ቢወጣባችሁ ተረጋጉ። ሄዳችኋል እንዲ ሀገር የት ሄድባችኋል ስሜታችሁ? ቤት ግቡ። እናት አባታችሁ ቤት፣ ቤተሰቦቻችሁ ጋር፣ ዘመድ አዝማዶቻችሁ ጋር ሄዱ። ተረጋጉ፣ ቁጭ በሉ፣ ቡና ጠጡ፣ እንደው ከቀልባችሁ ሁኑ። ከዛ መርጠሽ ትሄጂና ትተኛለሽ። እንደው ስሜቱ አናታችሁ ላይ ከወጣባችሁ ካቀወሳችሁ፣ ይሄ ቀውስነት ነው እንጂ አንድ ጭንቅላት ያላት ሴት፣ አረብ ሀገር ተሰዳ የሰራች ሴት social media ላይ የምታውቀውን ወንድ ፌስቡክ ላይ መጥቶ hi ያላትን፣ ቲክቶክ ላይ መጥቶ hi ያላትን ተከትላ ሄዳ ቤተሰብ ሳትሄድ፣ የተከበረ ቤተሰብ ማለት እኮ ክብር ነው። ቤተሰብ ማለት ክብር ነው ለምታውቁት፣ ድሃም ይሁኑ ሀብታምም ይሁኑ ቆንጆም ይሁኑ ምንም ይሁኑ ይጎሳቆሉ ይጥቆሩ ይክሱም ቤተሰብ ቤተሰብ ነው። ቤተሰብ ክብር ነው። ምንም በየትኛውም condition ላይ ይሁን ቤተሰብ ክብር ነው። የሚያስከብርሽ ቤተሰብሽ ነው። ወንድም የሚያከብርሽ ቤተሰብ አላት። ቤተሰቧ ጋር ሄዳ ነው እኔን የመጣችው። እናቷን አይታ፣ አባቷን አይታ፣ ጎረቤቷን አይታ፣ አክስት ወንድሞቿን፣ እህት ወንድሞቿን፣ አክስት አጎቶቿን አይታ ብሎ ነው ያከብርሻል። ምንም ይሁኑ ሀብታም የሚሆኑ ድሃም ይሁኑ ያከብርሻል። ቤተሰብ ጋር ሄደሽ እሱን ስታገኙ በክብር ሂደት አለው እኮ፣ ለመጋደምም እኮ ሂደት አለው። ሰው እንዴት ከአረብ ሀገር እንደመጣ ሻንጣውን ጎትቶ ሄዶ room ሄዶ ይተኛል? እች ልጅ አሁን ያደረገችው መጣች፣ ቤተሰብ ጋር አልሄደችም። ቁሳቁሷን ይዛ እነሱ ጋር ሄደች። እነዚህ ቲክቶከሮች ጋር social media ላይ እነሱም ስራቸውን ሰሩላት። ማታ ሲያስጠጧት ይሄ የመዳም detox ክሎሪክስ የበጠበጠው ጭንቅላቷን፣ ነጠላ የሆነው ጭንቅላቷን ወስዶ አልኮል አጋቷት። የምታውቀው ነገር የለም።
ተጋደመች። ቪዲዮ ነሽ ፎቶ ነሽ የፈለጉትን ነገር ልጅቷ ላይ ፊልም ሰሩባት። ሲጀመር ሰው ልጁም ፊልም ሰሪ ነው፣ ድራማ ነው። ዩቲዩብ ላይ ድራማ ሲሰራ ነው የምናውቀው። ሌላ ምን real life አለው? ሰው ድራማ ሰራባት። አገር ሰላም ነው ብላ ገተቴ ገትት ብላ አረብ ሀገር ተመልሳ ልትሰራ ስትመጣ የቀረጿትን ፎቶና ቪዲዮ ይኸውልሽ፣ ይህንን social media ላይ እናሰጣልሻለን፣ የምትሰሪበትን ብር ለእኛ ላኪልን፣ በዚህ account በየወሩ ገቢ አድርጊ ብለው account አስቀመጡላት። ጀለስ በረኪና ጠጣች። ብትሞት ይሻላት ነበር እንደው ከምትድን። ለታሪክ የማይተርፍ፣ ለጆሮ የማይመች ድርጊት የምታደርጉ ሰዎች እውነቴን ነው የምላችሁ፣ በጣም የምታሳፍሩት። ተሰዳችሁ አረብ ሀገር ሰርታችሁ ክብራችሁን ጠብቃችሁ፣ ሰው እኮ አረብ ሀገር እኮ የሚሰራው እኮ ለመዋረድ እኮ አይደለም። I mean የመዋረድ personality፣ የመዋረድ ደረጃ ካላችሁ ሀገራችሁ ላይ እንደፈለጋችሁ ተዋርዳችሁ እኮ ትኖራላችሁ። በጣም ብዙ opportunity ዎች አሉ ሀገራችሁ ላይ። እንደዚህ አይነት ለመዋረድ ከሆነ በጣም ጭንቅላታችሁ መጠቀም ብቻ፣ be smart። በጣም ብዙ መንገድ አለ እንደፈለጋችሁ ረክሳችሁ ገንዘብ make የምታደርጉበት መንገድ። There is many way፣ ብዙ መንገድ አለ። ግን አረብ ሀገር አንዲት ሴት ልጅ መታ አንገቷን ደፍራ ሴት ደፍታ ሴትነቷ ሳያስቸግራት እድሜዋን ልጅነቷን ገላ የምትኖረው ለምንድን ነው? ለክብሯ ነው። ክብር የሚባል አማርኛ አለ። ያንን ክብር ደግሞ እናንተ የምታልፉት ለምንድን ነው? ሰው ቤት ገረድ መሆናችሁ ላልቀረ፣ የሰው ታዛዥ የመዳም ተላላኪ መባላችሁ ካልቀረ፣ አንገታችሁን ከደፋችሁ አልቀረ ክብራችሁን መጠበቅ እኮ አለባችሁ። መልሳችሁ እንዴት በዜሮ ታባዙታላችሁ? ክብራችሁን ለመጠበቅ ሰው ቤት የቤት ሰራተኛ ሆናችሁ መልክሽ፣ ቁመናሽ ምንም ነገር ሳይጎልሽ አዲስ አበባ መገናኛ ላይ ቁምጣ ለብሰው ከሚሽከረከሩት አንቺ በምን ታንሻለሽ? አታንሽም እኮ፣ ግን ለክብር ብለሽ ነው እዚህ ጋር ዝቅ ብለሽ የምትሰሪው አይደለ? ስለዚህ ይሄንን ደግሞ ለክብርሽ ብለሽ ዝቅ ያልሽለትን ማንነትሽን ጠብቂው፣ protect አርጊው። ለምንድን ነው ማንም ቲክቶክ ላይ መጥቶ የሚጫወትባችሁ? ማን ነው ሜሴንጀር ላይ፣ ኢሞ ላይ፣ group ኦች ላይ እየለቀሙ እየወሰዷችሁ ገንዘብ ላኩ፣ እንደዚህ አርጉ፣ እንደዚህ አርጉ፣ መጫወቻ። I know በጣም frustrate አለው፣ stress አለው፣ የተፈጥሮ ስሜት አለ። ብዙ ነገራችሁን ገላችሁ ተሰብስባችሁ ነው የምትኖሩት። I know ይህንን በደንብ literally understand አደርጋለሁ። ግን ይሄ ማለት ደግሞ የሆነ መውጫ ቀዳዳ ስታገኝ እንደፈለግሽ ትበታተኛለሽ ማለት አይደለም። መበታተን የለም። ተሰብስበሻል። ተሰብስበሽ እንደሄድሽ በጣም wisely በስነ ስርዓት የራስሽን ሰው date አድርገሽ ስሜትሽን፣ ጊዜሽን፣ vacation ሽን እንደፈለግሽ enjoy ማድረግ ትችያለሽ በተከበረ መንገድ። እንደዚህ በየቲክቶክ በየምናምን ያገኘሽውን ሰው ሄደሽ በየ night club ኡ boogie boogie 3 ዓመት የሰራሽውን ገንዘብ በ3 ሰዓት አጥፍተሽ መመለስ አይደለም። ገንዘቡ ይጥፋ፣ ግን እንደዚህ አይነት ደግሞ ከህይወታችሁ ጋር የሚያጋፍጣችሁ ነገር አለ። አሁን እች ልጅ ሞታስ ቢሆን ኖሮ፣ imagine፣ ለተራ ነገር ሞታስ ቢሆን ኖሮ፣ ልጆቹ already በቁጥጥር ስር ውለዋል። ግን መማር አለብን፣ እኛ መማር አለብን። ልትማሩ ይገባል፣ ልታውቁ ይገባል። አሁን አመት አልሞላውም አንዲት ልጅ እንደዚህ ወስዶ room ካስያዛት በኋላ እንተኛ ወይም ደግሞ sexual ግንኙነት እናርግ ሲላት፣ እኔ የመጣሁት ከሰው ሀገር ነው፣ አንተም የነበርከው እዚህ ነው፣ በ distance ነበር የኔ እናንተ ግንኙነት፣ አሁን ደግሞ እዚህ ተገናኝተናል። ስለዚህ ይንጋና ነገር ተመርምረን እኔም ጤንነቴም አንተም ጤንነት ተረጋግጦ የምንፈልገውን ነገር እናደርጋለን። የት ሄድብሃለሁ ስትለው በጎራዴ ነው በመጥረቢያ ጨፍጭፎ ገሏት እዛው room ውስጥ ትቷት ፓስፖርቷን፣ የተለያዩ ንብረቶቿን፣ ሰነዷን ይዞ ጠፋ። Finally ተያዘ። ግን ውሻ ከሄደ ምን ጅብ ጮኸ ነው፣ ጅብ ከሄደ ውሻ ጮኸ፣ I don't know አባባሉን። ግን እች ልጅ already አልፋለች። አሁን እች ልጅ ጎበዝ ብትሆን ሴትነቷን፣ ክብሯን፣ ሁሉ ነገሯን የያዘችውን ዕቃ ይዛ ቤተሰቦቿ ጋር ብትሄድ ኖሮ የሁሉ ነገር የሁሉ ጣጣ የለም። መምረጥ የሚባል ነገር አለ፣ ጊዜ አለ፣ time አለ። ለምንም ነገር ረፍዶ አያውቅም። ተረጋጉ። 5ና 6 10 ዓመት አረብ ሀገር አንገታችሁን ደፍታችሁ ሰርታችሁ የለ ታዲያ እንዴት ነው ለተወሰነ ጊዜ መረጋጋት የሚያቅታችሁ? ለማንኛውም ትንሽ ካስተማራችሁ ብዬ ነው በጉዳዩ ላይ ሀሳብ የሰጠሁት። ይህን ዩቲዩብ channel subscribe ማድረግ አትርሱ። ቪዲዮ ስ post ቪዲዮ እይታየልኝ አይደለም፣ አላቅም። ከቻላችሁ share አድርጉልኝ። በተረፈ ስለምታበረታቱኝ፣ subscribe ስለምታደርጉኝ፣ ሀሳብ አስተያየታችሁን ሁሌ ስለምትሰጡኝ እጅጉን አድርጌ አመሰግናለሁ። ደህና ሁኑ። በሌላ ቪዲዮ እንገናኛለን።